የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው ሀገራዊ ምርጫ ከሚሳተፉ የተፎካካሪ የፖለቲካ ፓርቲዎች ጋር በመራጮች ምዝገባ ሂደትና ባጋጠሙ ችግሮች ዙሪያ ውይይት አድርጓል። በውይይቱ ወቅት የቦርዱ ሰብሳቢ ብርቱካን ሚደቅሳ እንደተናገሩት በ674 በሚሆኑ የምርጫ ክልሎች ባሉ 50 ሺህ የሚጠጉ የምርጫ ጣቢያዎች መራጮችን ለመመዝገብ ቢታቀድም አሁን ላይ በ25,151 ምርጫ ጣቢያዎች ላይ ብቻም ምዝገባ እየተካሄደ ነው። የጸጥታ መደፍረስናም የትራንስፖርት እጥረት ችግሮች የመራጮች ምዝገባ ሂደት ላይ አሉታዊ ተጽዕኖ ማሳደሩንም ተናግረዋል። በዚህም መሰረት በጸጥታ ችግሮች ምክንያት 4126 የሚሆኑ ምርጫ ጣቢያዎች እስካሁን አለመከፈታቸውንና መራጮችን እየመዘገቡ እንዳልሆኑ ሰብሳቢዋ ገልጸዋል። ቀሪዎቹ ደግሞ በተጓዳኝ ችግሮች ወደ ተግባር ያልገቡ ናቸው ተብሏል። በጸጥታ ችግሮች ምክንያት የምርጫ ጣቢያ ያልተከፈተባቸው አካባቢዎች መካከል አንዱ በሆነው በኦሮሚያ ክልል አራቱ የወለጋ ዞኖች መሆኑንም ገልጿል።
አንደኛ በኦሮሚያ ክልል ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቄለም የዚህም እዛም በየጊዜው flare የሚያደርጉ የግጭት ሁኔታዎች እንዳሉ ይታወቃል። እና በእንደዚህ አይነት ሁኔታ የምርጫ ቦርድ ምንም እንዳልተፈጠረ ወይም ምንም ችግር እንደሌለ አድርጎ የመራጮች ምዝገባን ሂደት መቀጠል አልቻለም፣ አልፈለገም። ይሄ እንግዲህ ስልጠናን ያካትታል። የምርጫ አስፈጻሚዎችን ማሰማራት ያካትታል። የቁሳቁስ ስርጭትን ያካትታል። ጣቢያዎችን መክፈት ያካትታል ማለት ነው።
በእነዚህ አካባቢዎች ላይ ያሉትን ተጨማሪ መረጃዎችን በማሰባሰብ በአጭር ጊዜ ውስጥ በዞኖቹ ያለውን ሁኔታዎች ቦርዱ ለይቶ ውሳኔ እንደሚያስተላልፍም የቦርዱ ሰብሳቢ ገልጿል። በአማራና በቤኒሻንጉል ጉሙዝ ክልሎች አንዳንድ አካባቢዎች በተመሳሳይ የጸጥታ ችግር ምክንያት የምርጫ ጣቢያዎች አልተከፈቱም ነው የተባለው።
የቤንሻንጉል ጉሙዝና በቤንሻንጉል ጉሙዝ በመተከልና ከማሼ ላይ ያለው ብዙ የሚታወቅ ነገር ስለሆነ አሁን በዝርዝር አልሄድበትም። ከዛም አንጻር ከማሼን በተመለከተ ክልሉ ዘግይቶም ቢሆን እዚህና እዚህ ችግሮች አሉ፣ ሌሎቹ ግን ሰላማዊ ሁኔታ ላይ ናቸው የሚል ዝርዝር የሆነ መረጃ አቅርቧል። በአማራ ክልል ውስጥ ኦሮሚያ ልዩ ዞንና ሰሜን ሸዋ በተፈጸመው ችግር እነዚህ የምታዩቸው ጨፋሮቢት፣ ሸዋሮቢት፣ ማጀቴ፣ ኤፌሶን፣ አርጎባ ልዩ በ suspend ተደርገው ነበረ። ምንም እንቅስቃሴ ልናደርግባቸው አልቻልንም። አሁን መጨረሻ ላይ በደረሰኝ መረጃ ማጀቴ እንቅስቃሴውን እንደገና ጀምሯል፣ ለ voters registration ም ቢሆን ማለት ነው።
በደቡብ ክልል ቤንች ሸካ ዞን ጉራ ፈርዳ ወረዳም ያጋጠመው የጸጥታ ችግርም የምርጫ ጣቢያዎች እንዳይከፈቱም ምክንያት መሆኑንም ሰብሳቢዋ ተናግረዋል።
ደቡብ ህዝቦች እዚህ ላይ እንደምታዩቸው ጉራ ፈርዳ የሚገኝበት አራት ቀበሌዎች ላይ እንቅስቃሴያችንን አቁመነዋል። ምክንያቱም ግጭቶች ስላሉ።
ከጸጥታ ጋር በተያያዘ ምርጫ ጣቢያዎች በጸጥታ ኃይል እንዲጠበቁ ለማድረግ ቢሞከርም ክፍተቶች መስተዋላቸውንም ምርጫ ቦርድ ገልጿል።
በየክልሉ ጣቢያዎች ላይ ጥበቃ መደረግ አለበት። በጣም ብዙ ጊዜ ሪፖርት እናደርጋለን። አንዳንድ ጊዜ ምላሽ እናገኛለን፣ አንዳንድ ጊዜ ምላሽ አናገኝም። ጣቢያዎቻችን ያለ ጥበቃ፣ አስፈጻሚዎቻችን ያለ ጥበቃ ስራን እንዲያከናውኑ ይደረጋሉ ማለት ነው። ከዛም ጋር በተያያዘ ከክልሎች ሁሉንም ጣቢያዎች ለማስጠበቅ የሚያስችል የፖሊስ ኃይል የለንም የሚል የራሳቸውን አቅም ውስንነት ገልጸውልናል። ይሄ እንግዲህ መፍትሄ ማግኘት ያለበት ነገር ነው። ከምርጫ ቦርድ አኳያ ያለ ጥበቃ ምርጫን ማከናወን፣ የመራጮች ምዝገባ ማከናወን የምንችልበት ሁኔታ የለም።
ተፈናቃዮች ባሉባቸው አካባቢዎችና በወታደራዊ ካምፖችም ልዩ ምርጫ ጣቢያዎችን ለማቋቋም ቢሞከርም እንዳልተሳካ ነው ምርጫ ቦርድ የገለጸው። ምርጫ ቦርድ ባለው ስልጣን መሰረት መራጮች እንዲመዘገቡ ለማድረግም በትኩረት እየሰራ መሆኑን ተናግሯል። ከጸጥታ ጋር በተያያዘ ያለውን ችግር ለሚመለከተው የመንግስት አካል በመተው የመራጮች ምዝገባ ያልተካሄደባቸው ሶማሌና የአፋር ክልሎች መሆናቸው የተገለጸ ሲሆን በአዲስ አበባ ብቻ እስካሁን የተመዘገቡ የመራጮች ቁጥር 200,903 መሆኑ በውይይቱ ላይ ተገልጿል።